ሰላም ጤና ይስጥልኝ የተከበራችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የህዳር 6 ቀን 2017 ዓ.ም የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። በአዲስ አበባ ከተማ እየተከናወነ በሚገኘው ሁለተኛ ምዕራፍ የኮሪደር ልማት ከ2074 በላይ የግል ይዞታዎች እንደሚነሱ የከተማ አስተዳደሩ አስታወቀ። ይሁንና የተነሺዎች ቁጥር ከዚህ ከፍ ሊል እንደሚችል የከተማዋ ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል። ለተነሺዎች 8.8 ቢሊዮን ብር የሚደርስ የካሳ ግምት መሰራቱ ገልጸዋል። እስካሁን 4.6 ቢሊዮን ብር ክፍያ መፈጸሙ ተገልጿል። ሰነድ አልባ ባለይዞታዎችን ማስተናገድ የሚቻልበት አግባብ ተዘጋጅቶ ተግባራዊ እየተደረገ መሆኑንም ምክትል ከንቲባው ተናግሯል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በሶማሊያ የሚገኘው አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል መንግስት አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ጌታቸው ኢትዮጵያ የሶማሊያን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ህዳር 5 ቀን 2017 ዓ.ም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ብለዋል። በመጪው ጥር ወር የተሰጠውን ውክልና የሚያጠናቅቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለው የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ ማድረጓ ይታወሳል። የአፋር ዲሞክራሲ ፓርቲ ታጣቂዎች ትጥቅ መፍታታቸው ተሰማ። ታጣቂዎቹ በአፋር ክልል አቡአላ ከተማ በተካሄደው ስነ ስርዓት ትጥቃቸው ለክልሉ መንግስት ማስረከባቸውን የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ አስፍሯል። ከአፋር ዲሞክራሲ ፓርቲ ታጣቂዎች በተጨማሪ የአፋር ነጻ አውጪ ግንባር ታጣቂዎችም ቀደም ሲል ትጥቅ መፍታታቸው ሰራዊቱ አስታውቋል። ክልሉ ትጥቅ የፈቱት የፓርቲ ታጣቂዎች ወደ ሰላማዊ ኑሯቸው እንዲመለሱ ድጋፍ አደርጋለሁ ማለቱ የተሰማ ሲሆን ሁለቱ ወገኖች ስምምነት ላይ የደረሱባቸው ዝርዝር ነገሮች ግን ይፋ አልተደረጉም። ከውጭ ወዳዝናቸው መረጃዎች እናልፋለን። ደቡብ አፍሪካ 4000 ይደርሳሉ የተባሉ ህገወጥ ማዕድን አውጪዎችን ለመቆጣጠር የምግብና የሌሎች ግብዓት አቅርቦት የሚተላለፍበት መስመር ዘግታለች። በሀገሪቱ ሰሜን ምዕራብ ግዛት ይገኛሉ በተባለበት የምድር ውስጥ የማዕድን ማውጫ ስፍራ ላይ የሚገኙ ሰዎች ከቦታው እንዲወጡ ለማድረግ ነው መንገዱ የተዘጋው። የሀገሪቱ መንግስት በህገወጥ ተግባሩ ላይ ለተሳተፉ ሰዎች ምንም ርኅራኄ የለኝም ያለ ሲሆን በቦታው የሚገኙ ሰዎች ረሃብ ሳያጋጥማቸው እንደማይቀር ተሰምቷል። ወደ ማዕድን ስፍራው ይወስዳል የተባለው መንገድ በፖሊስ ቁጥጥር የተደረገበት ሲሆን ማዕድን አውጪዎቹ በቀጣይ ቀናት ከጉድጓድ ይወጣሉ ተብሎ እየተጠበቀ ነው ሲል አፍሪካ ኒውስ ዘግቧል። የእስራኤል እግረኛ ወታደሮች ወደ ደቡብ ሊባኖስ አካባቢ ዘልቀው እየገቡ መሆናቸው ተነገረ። የሊባኖስ ድንበር ሰባሪ ከገቡ ከአንድ ወር የበለጠ ጊዜ ያስቆጠሩ ወታደሮች ከድንበሩ አካባቢዎች በራቁ መንደሮች ውስጥ ተልዕኮቻቸውን እየፈጸሙ መሆናቸውን የተሰማው። ይሁንና ይህ የእስራኤል ውሳኔ ብዙ መስዋዕትነትን ሊያስከፍል ይችላል የሚሉ አስተያየቶች ተበራክተዋል። ከ2 ቀናት በፊት ከአራት የሂዝቦላ ታጣቂዎች ጋር ሲዋጉ ተገድለዋል የተባሉ ስድስት የእስራኤል ወታደሮችንም ዘመቻው ትልቅ ዋጋ እያስከፈለ ለመሆኑ አስረጂ ሆኗል። ትላንት ሐሙስ የእስራኤል ወታደሮች በደቡብ ሊባኖስ በሚገኝ አዲስ ቦታዎች ላይ ተልዕኮ መፈጸማቸው ተዘግቧል። ተመልካቾቻችን፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።